ስልክ ቀጥታ direct የሚሰራው ስልክ እኮ ቀጥታ አሁን ይኸውልሽ ይኸውልሽ እንትኑ ማለት ነው፣ ስሚ፣ እንትኑ ማለት ነው፣ ሳላት በዱባይ ዱ ከሆነ location ኑን አያሳይም።
ለምን ፎቶ ቀይራለች ትላንትና።
ሳላት ከሆነ የትም ቦታ እሷ ያለችበት ቦታ ይወስዳል እኮ ታውቂያለሽ። የትም ቦታ ይወስዳል። ይሄ ሲም የእሷ ሳላት ከሆነ እሷ ያለችበት ቦታ እስከ ቤት ድረስ ይወስዳል። ሰማሽ? በ location ኑ ማለት ነው። ግን ይሄንን ቁጥር በዚህ ቁጥር እኔ ሞክራለሁ መቼም ቢሆን ማለት ነው። ለሴትዮንን ችግር የለም፣ እኔ የፈለግኩትን ነገር ገዝተሽ ነይ ሂጂ ትላለች። እኔ እንደዚህ እንደዚህ ካልኩ ማለት ነው ሄጄ እሷን እንደዚህ አይነት ነገር እኔ የምር ሾርጣ ይዤ ማሄድ ይፈልጋለሁ። እኔ እኮ እዛኔ በጣም ደስ ይለኛል። እሷን ይዤ አንድ ቦታ ላይ ይዤ አንድ አጋጭቼ ማለት ነው። ከዛ ለሾርጣ ቢሰጣ እኔ የምር የውስጥ የተቃጠልኩት ነገር ሁሉም ነገር እዛኔ ያልቃል። ጌታ።
እሱ ልክ ነሽ። በእውነት ብዙ ሰው ነው ያቃጠለች ይቺ ልጅ ማለት ገባችሁ?
እግዚአብሔርን እንደ እሱ ብቻ አይደለም፣ እኛ እናውቃለን እኮ ቅንቅናም ቅንቅናም ወይኔ ምን አይነት ሰው ለካ እንደዚህ አይነት ቆሻሻ ሰው እኮ የሆነ የትም ቦታ የተከበረ ሰው ሰውን አይነካም። ታውቃላችሁ፣ የሆነ ማይረባ ቆሻሻ ዝባላ የሆነ ሰው ነው ሰውን የሚነካው። እሱን ነገር ግን ይወቁ እናንተ። የሆነ በቃ ማይረባ ሰው ነው ሰውን የሚነካው። እንደ ሰላም እቺ አሁን ከማንም ጋር ከበንጋሊ ከፓኪስታኒ ጋር እርጉዝና ጀዛ ቤት ቁጭ አለች እያሉ ነው። ግን አሁን የሰው ስም ዝም ብላ ታጠፋለች። እዛኔ እናንተ ምን አይነት ስሜት ነው የሚሰማው?
በጣም ነው የሚሰማው። ምን አለች መሰለች? አንድ ቀን እኔ ጋር ደወለች እና ውዶች ስሙኝ፣ ብሩክ እና ሄሜ ከማጣላት በፊት እንደዚህ አይነት ሰዓት ነው፣ 12 ሰዓት አካባቢ። ከዛ ደወለች እና ለምንድን ነው የጠፋሽው አልኳት። እኔ ተይዤ ታስሬ ፖሊስ ይዞኝ ነበረ፣ ከዛ ለዚህ ነው የጠፋሁት አለች። እና ሜዳ እኮ ሜዳም ሰላሙን አግኝቶ ነበር። አንድ ወር እንደሆነ ባላውቅም በቃ ጠፋች።
በምንድን ነው የተፋታቸው ታዲያ ሚረት?
የምር ነው። ግን አሁን እንኳን ጠፋች እኮ አንቺ ፈርታ ነው እኮ እግዚአብሔር
አይደለም እሷ አሁን እኮ ያወራቸው ነገር ዋጋ መቼም ቢሆን እኮ እሷ አሁን ከዚህ ምድር ብትሄድ ራሱ የእሷ normal ፎቶ እኮ የ filter ነው እንጂ normal ፎቶ የለም።
አቤት አልጠፋችም፣ አልጠፋችም።
Normal ፎቶ የለም እኮ።
ሌላ ስም አርግቶ ትላንትና እሷ ቤት ገብቻለሁ።
Normal ፎቶ ቢኖር ማለት ነው እኔ ጌታን normal ፎቶ
ትላንትና እሷ ቤት ገብቻለሁ።
የማ ቤት?
የሰላም ቤት ገብቻለሁ። የሃይሚን ፎቶ አርግቷ ማለት ነው። ለምንድን ነው ሃይሚን የምትሰርበው ስል ሌላ ሰው መስሎኝ ገባሁ። ስገባ ሰላም ናት። አዎ ሰላም ነሽ ወይ ስላት ድምጿ ጉንፋን ይዟት ነበር፣ ትንሽ እየተሻለኝ ነው ምናምን እያለች ከ commenter ኦች ጋር እያወራች ነበር። ከዛ ሃይሚን አትራገጧት ምናምን ብላት እየተሳደበች ነበር። ከዛ የእሷ ድምጽ መሆኑ ከዛም በኋላ subscribe 1000 አነሳችሁ አይደል እንደ መቼም ምቀኛ ቀን አይወጣላችሁም ለሃይሚ ክፉ እህቶች ማለት ነው። ሁለት ትወርቃላችሁ። ሃይሚ ወደፊት ናት። ቅንቅናሞች ምድረ ግማታም አሮጊት ብዬ ወጣሁ።
እሷ ሀይሚን እየሳደበች ነው።
አይደለም ፎቶ የሃይሚን አድርግቶ ሌላዎቹን ትሰድባለች። አውቃ ለመታረቅ ፈልጓል።
እናንተ መቼም ቢሆን ይቅርታ፣ እኔ ባለፈውም ነግሬያለሁ። ይቅርታ እያለች ናት። እኔ እሱ የእሷን ሀይሚ ላይ አሲድ እናስጠፋለን ብላ 3 ወር ደሞዝ ከፍለናል እያለች የእሷን ስም እያስጠፋን ፎቶ በስንት ቦታ ነው የእሷን ፎቶ እንደፈለገች አድርጋ እሷ የእሷ ስም አጥፍታ በኋላ አሁን በእነሱ ህይወት ላይ ትገባለች።
ፎቶ የቱን መሰለሽ ያደረገችው የሃይሚ?
ቡራ የኛ ጀግና የኛ ጀግና ትላለች። ወይ
ቆይ እዚህ ላሰማችሁ።
ቡራ ድምጿ ወሬ ሲታወራ ድምጿ ጭራሽ የለም እኮ የት እንደሆነ ነው የሚገባው።
ቆይ እግዚአብሔር አንድ ትቆያላችሁ።
ከዛ የኛ ቀብራራ የኛ ጀግና እኛ እኮ የምንወደው ጫማ ልክ ናት።
ትንሽ ተሻላት። ትላንትና ትንሽ ተሽሏታል። ውድ ትላንትና ትንሽ ተሽሏታል። እኔ መሮኝ ተናድጄ ነው የገባሁት። ጌታን እሷን ላስቀይማት ፈልጌ ማለት ነው።
ወይኔ ወይኔ እኔ እሷን ቢያገኝ እሷ ሀይሚ ላይ እናስጠፋለን ያለችው አሲድ ማለት ነው ከየትም አግኝቼ በእሷ ላይ መድፋት እኔ እፈልጋለሁ ጌታን
ከዛም በኋላ ገብቼ ልነግርሽ ነው። አስጨርሽኛ አስጨርሽኛ። ስለተታረቁ ቀንቶ ነው ሲባል ቢታረቁ ባይታረቁ አይደውም ከእኛ መስሎም አይታየኝም። እኛ የምንፈልገው ሃይሚን ነው። እኔም የመጣሁት የሃይሚን ያነሳው እንትን ነው።
አይደለም እሷ እኮ ሀይሚ normal ብትሰደብ ችግር የለም። እሷ እኮ ብዙ ነገር ነው ሰው የማይረሳ ነገር እኮ ነው ያለችው። እናንተ እየሰማችሁ ብዙ ቦታ ራሱ ተሰርቷል።
አውቃለሁ። አሲድ ብላለች፣ ቆሻሻ ብላለች፣ ዲቃላ ብላለች።
በዛ ላይም ደግሞ አሲድ ማለት እኮ ቀልድ አይደለም እኮ። አሲድ ማለት እኮ ከጎንደር የመጣች ስንትና ስንት ነገር ነው።
የጋሽ የወጋ ቢረሳ እኮ የተወጋ አይረሳም።
ኧረ ወይኔ ስንትና ስንት ነገር ነው ሀይሚ የሀይሚን ስም ላይ ያጠፋቸው። ደግሞ በዛ ላይም እኮ አሲድ የ3 ወር ደሞዝ ብር ጨነቅ እንጂ ብር ጨነቅ እንጂ እንደዚህ አለች እኮ፣ ብር ጨነቅ።
ማነው ሀይሚን የሚሰርበው ስል እኮ ነው። ማነው ሀይሚን አሁን የሚሰርበው ስል እኮ ነው። እነዚህ አሮጊቶች ናቸው አላለችም?
እሷ የምትባል ልጅቷ እናንተ የትም ቦታ ይቅርታ አትቀበሉ። የእሷ ይቅርታ ይዛ ገደል ትግባ። እሷን እኔ በአካል የእሷን ቁጥር ብቻ ማናችሁ የእሷ እርግጠኛ ቁጥር ካለ በዚህ እኔ ዱባይ ነኝ። እሷን አቡዳቢ ውስጥ ናት ያለችው፣ ግን የት እንዳለች ቦታ አላውቅም። እግዚአብሔርን እሷ አቡዳቢ እሷ በመጀመሪያ ከኔ ጋር እኮ ታወራለች። አንድ ቀን አውቄ የአብርሽና የሩታ ሰርግ ትሄጃለሽ ወይ ብላ ጠይቃ ነበረች። እኔን ደግሞ አው ብዬ ነው እኔ አውቄ እሷን አገኛለሁ ብዬ ማለት ነው። አው ብዬ ከዛ ለእኔ ምንድነው location ላኪ ስላት የእነሱ ቀጠሮ ተቀየረ። ከዛ እዛነ ትተናል። ግን አሁን እሷ እንደዚህ በሌላ account እሷን አናግራታለሁ። ይሄ account የእሷ ከሰራ በሌላ ድምፅን ቀይሬ ምናምን ማለት ነው። በሌላ account አናግራታለሁ በስነ ስርዓት፣ እንዴት ነሽ የኔ ውድ ምናምን ብዬ በቃ የሆነ ጨዋኛ አናግራታለሁ። በአካል አገኛታ እግዚአብሔርን ታያላችሁ። በአካል እያገኘው እኔ ችግር የለም። የኔ ደሞዝ የአንድ ወር ደሞዝ በታክሲም በሾርጣም ምንም ነገር ያልቅ። ግን እሷን አግኝቼ በኋላ ለሾርጣ ዳውላለሁ። እሷ ቀጥታ ትግባና እኔ ሌላ ነገር አልፈልግም፣ ብዙ ነገር ነው ያረገችው ብዬ ለነሱ ነግራለሁ። ከዛ በኋላ እኔ በቃ ምንም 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 ነገር ይቅር፣ ምንም ነገር እዛ ጉዱን ለእናንተ ያሳያለሁ። ችግር የለም የምር።
እኔ እኮ የገባሁት ሀቢት ድምጿን ሰምቼ ላስቀይማት ነው እንጂ ይቅርታዋን ልቀበል እኮ አይደለም። ሲጀምር እኔ እንደሰደብኳት እኮ profile አይቶ ታውቃለች። በዛው አንድ የኔ ፎቶ የወሰደች አይደለች ታውቀኛለች። ላስቀይማት ሲሆን እሷ አውቃ በ mood ሀይሚን የምትወድ መስሎ እኔ ማለት
እግዚአብሔርን እኔ እኮ አካሎች ምንም የለ ቆሻሻ የሆነ ዝባላ እኮ ናት። አሁን እኮ ኢጃዛ ቤት አርግዛ ነው የተቀመጠችው። እሷም የሰውን ስም ስታጠፋ የሆነ ቆሻሻ የሆነ ሰው በቃ ንጹህ ሰውን ስም ሲያጠፋ ምንድን ነው የሚሰማው ለእናንተ? እሺ ይሄ ለምንም አይሆን ማለት ነው። ተራፊ ጌታን እኔ እኮ አንዳንዴ በቃ የሆነ የትም ቦታ ላይ የተከበረ ሰው ሰውን አይነካም። በቃ የሆነ ቆሻሻ ሰው ነው፣ ማይረባ ሰው ነው ሰውን የሚነካው። አሁን እሷ ናት ለሃይሚ አሲድ በሃይሚ ላይ አሲድ እናስደፋለን ብሎ ብር የምከፍለው እንደሷ አይነት ቆሻሻ ነው። አሁን ሲጀመር እሷ ለሃይሜን እንደዚህ አድርጎ ብላ፣ ይኸውልሽ ሃይሜን እንደዚህ አድርጎ ብላ ብር ብትሰጥ እይ ብር የራሱ ብትሰጣ ማለት ማንም ሰው ያንን ብር ተቀብሎ ባልቶ እና ነከም ይላሉ እንጂ ሲጀመር አይነኩም ማንም ሰው።
ኢየሱስ።
መስሎም አይታዩም።
ሀይሚ ምን አረገች እኮ ከብሩኬ ጋር ስለተጣላች ባለፈው ከዳኒ ጋር እንትን የሆነ ስለሆነች በእሷ ምክንያት ብሩኬ ተሳድቧል ምናምን ብሎ ብላ እኮ ነው እቺ ቆሻሻ።